በትግራይ ወርቅ እየታፈሰ ነው። በግራም የሚወራው ወርቅ በትግራይ ግን ሂሳቡ የሚሰራው በኩንታል ነው። የኢትዮጵያ ንግድ ባንክ ከባህላዊ ወርቅ አቅራቢዎች በሐምሌ፣ ነሐሴና መስከረም ወራት ብቻ በሽረ እንዳስላሴ ቅርንጫፉ አማካይነት ከህጋዊ ወርቅ አዘዋዋሪዎች 13.4 ኩንታል ወርቅ መግዛቱን በቅርቡ ያስታወቀ መሆኑ የሚታወስ ነው። አንድ ኩንታል ወርቅ እስከ 800 ሚሊዮን ብር እየተሸጠ መሆኑ ይነገራል። አሁን ባለው ሁኔታ የዚህ ሀብት ተቋዳሽ ለመሆን ሁሉም ባለው አቅም ሰሜን ምዕራብ አቅጣጫ በሽሬ ከተማ ዙሪያ እየተረባረበ ነው። ህጋዊ ፍቃድ ያላቸው ባህላዊና ዘመናዊ ወርቅ አውጪዎች፣ ምንም አይነት ፍቃድ የሌላቸው ማዕድን ቆፋሪዎች፣ ደላሎች እና ሌሎችም የዚሁ የጥቅም ዘርፍ የሆኑ አካላት በጠባብ ቦታ እየተተረማመሱ ነው። አርሶ አደሮች በደላሎች ጥቂት የ cash ገንዘብ የእርሻ ቦታዎቻቸውን ለወርቅ ማዕድን ቁፋሮ አሳልፈው እየሰጡ ነው። ቁጥጥር ያጣው የማዕድን ቁፋሮ መሬቱን በኬሚካል እያቃጠለው መሆኑም እየተነገረ ነው። ጥቅሙ የሳባቸውና የወርቁ ጠረን የሸተታቸው እንደ ናይጄሪያና ቻይና ያሉ ሀገራት ዜጎችም ወደዚሁ አካባቢ ተስበው የገቡ መሆኑ እየተነገረ ነው። የፌዴራሉ መንግስትም ቢሆን ያካሄደውን የማክሮ ኢኮኖሚ ለውጥ ተከትሎ ዋነኛ የገቢ ማዕከሉን ወርቅ ላይ አድርጓል። ከምን ጊዜውም በላይ ጠቀም ያለ የውጭ ምንዛሬ ገቢንም እያገኘበት ነው። በሌላ አቅጣጫ በትግራይ የባሰ ይሁን እንጂ በመላ ሀገሪቱ በወርቅ ኮንትሮባንድ ንግድ እየከበሩ ያሉትም ቀላል አልሆኑም። በአጭር ጊዜ ውስጥ ወርቅ አመጣሽ ቱጃሮች እየተፈጠሩ ነው። ምዕራባዊ የኢትዮጵያ ክፍል ከትግራይ እስከ ቤኒሻንጉልና ወለጋ ብሎም እስከ ጋምቤላ ድረስ በወርቅ ማዕድን የከበረ ነው። የወርቅ ሀብቱ እስከ ኤርትራና ሱዳን ሜሮይ ግዛት ድረስ የሚዘልቅ ግዙፍ የወርቅ ሰንሰለት ወይም gold belt ነው። የኤርትራ መንግስት ለካናዳና ሌሎች የተመረጡ ኩባንያዎች በመስጠት ገቢ እያገኘበት ነው። የኤርትራውያንን ሕይወት ግን መለወጥ አልቻለም። በሱዳን የሜሮይ ወርቅ ለሌሎች ሀገራት ሲሳይና ለጦርነት ማቀጣጠያ ሆኗል። በትግራይም እንደዚሁ ወደ አደገኛ አቅጣጫ እያመራ መሆኑን የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስታውቀዋል። ወርቅ አሁን ባለው ሁኔታ በዓለም አቀፍ ገበያ ያለው ዋጋ ከምን ጊዜውም በላይ ከፍ ያለ ሆኖ ይታያል። በአገር አቀፍ ደረጃም ይሁን በዓለም አቀፍ ደረጃ አለመረጋጋቶች እየሰፉ ሲሄዱ የወርቅ ዋጋ መጨመሩ የተለመደ ነው። የዓለማችን ኢኮኖሚ መረጋጋትና አለመረጋጋት ከወርቅ የዋጋ ንረት ጋር እንደዚሁም የዋጋ መውረድ ጋር በቀጥታ የተያያዘ ነው። በዓለማችን በተለይም ባደጉት ሀገራትና በመካከለኛው ምስራቅ ችግሮች ሲፈጠሩ ብዙውን ጊዜ የሁለት ምርቶች ዋጋ በከፍተኛ ደረጃ ያሻቅባል። አንደኛው ነዳጅ ሲሆን ሌላኛው ደግሞ ወርቅ ነው። ሁለቱም ዋጋቸው የሚንርበት የየራሳቸው ምክንያቶች አሏቸው። ነዳጅ የዓለማችን የኤነርጂ እስትንፋስ በመሆኑና በአብዛኛውም በመካከለኛው ምስራቅ የሚገኝ ከመሆኑ ጋር የተያያዘ ነው። ከዚህ ውጪም ወርቅን በተመለከተ በዓለም አቀፍ ደረጃ ወይም ሀያላን በሆኑት ሀገራት የፖለቲካና የኢኮኖሚ አለመረጋጋቶች ሲከሰቱ ባለሀብቶች በጥሬ ገንዘቦቻቸው መተማመንን ያጣሉ። እናም በጥሬ ገንዘቦቻቸው ስለማይተማመኑ ባለሀብቶቹና መንግስታት እጃቸው ላይ ወይም ባንካቸው ውስጥ ያለውን ገንዘብ ወደ ወርቅ እየመነዘሩ ወርቁን በአስቀማጭ ተቋማት ውስጥ የሚያስቀምጡበት ሁኔታ ይፈጠራል። ይህ የሚሆነው ዓለም አቀፍ የወርቅ ዋጋ ብዙም ስለማይዋዥቅ ነው። በዚህ ወቅት ከመገበያ ገንዘቦች ይልቅ ወርቅ ፈላጊው ስለሚበዛ ዋጋውን በዚያው መጠን እየናረ እንዲሄድ ያደርገዋል ማለት ነው። እናም በዓለማችን በሁለት አቅጣጫዎች የተነሱት ጦርነቶች ባለፉት 2 እና 3 ዓመታት የወርቅ ዋጋ እንዲንር የሚያደርገው ሆኖ ይታያል። ከተወሰኑ ጊዜያት ወዲህ የቀጠሉት የመካከለኛው ምስራቅ የእስራኤል ሐማስ፣ የእስራኤል ሄዝቦላህና የእስራኤል ኢራን ጦርነት ለዚሁ የወርቅ ዋጋ መጨመር የየራሳቸውን አስተዋጽኦ አድርገዋል። ሌላኛው ደግሞ የ3 ዓመታት ቆይታ ጊዜውን የተሻገረው የሩሲያ ዩክሬን ጦርነት ነው። እነዚህ ሁለት መሰረታዊ ዓለማችን የቀጠሉ ጦርነቶች በዓለም አቀፍ ደረጃ የወርቅ ዋጋ ከፍ እያለ እንዲሄድ ያደረገው መሆኑን መረጃዎች ያመለክታሉ። ነገሩን ወደ ትግራይ ስንመልሰው በትግራይ ሽሬ ዙሪያ የሚካሄደው የወርቅ ቁፋሮና ኮንትሮባንድ በእጅጉ ቅጥ ያጣ መሆኑ ነው የሚነገረው። ለወርቅ ማዕድን ቁፋሮ ከተፈቀዱት ቦታዎች ባለፈ የገበሬው ማሳዎች ሳይቀሩ ለዚሁ ማዕድን ፍለጋ ቁፋሮ እየተካሄደባቸው መሆኑን ነው እየወጡ ያሉት መረጃዎች እያመለከቱ ያሉት። በዚሁ በሰሜን ምስራቅ ትግራይ በተንሰራፈው የማዕድን ቁፋሮ ህጋዊ ፍቃድ ያላቸውና ህገወጥ የሚባሉ የወርቅ ማዕድን አውጪዎች ያሉ መሆኑን መረጃዎች ያመለክታሉ። ህገወጥ የተባሉትም በአቅምም በጉልበትም እየተጠናከሩ በመሄዳቸው የህጋዊ ማዕድን አውጪዎችን ይዞታ ለመግፋት ብሎም አርሶ አደሩን በጥቂት ገንዘብ የእርሻና መኖሪያ ቦታውን ለማዕድን ቁፋሮ እንዲያውል እያደረጉት ነው የሚሉ መረጃዎች መውጣት ከጀመሩም ዋል አድር ብለዋል። ህገወጥ የወርቅ አምራቾች ህጋዊ ፍቃድ ያላቸውን የማዕድን አምራቾች ከመንግስት የተቀበሉት መሬት ላይ ጭምር ገብተው እየሰሩ ነው። አልፎም ከአርሶ አደሮች ጋር በመደራደርና የተወሰነ ገንዘብ በመክፈል መሬታቸው ላይ ቁፋሮ ማካሄድ ሌላኛው ችግር ሲሆን፣ ከዚህ ባለፈም የወርቅ ቁፋሮ ሂደቱ ስርዓትና ቁጥጥርም የሌለው በመሆኑ መሬቱ መልሶ ሊያገግም በማይችልበት መልኩም ከባድ የሆነ የኬሚካል ጉዳት እየደረሰበት መሆኑንም መረጃዎች ያመለክታሉ። ከሰሞኑ በክልሉ ወቅታዊ ጉዳዮች ላይ መግለጫ የሰጡት አቶ ጌታቸው ረዳም ይህንኑ አረጋግጠዋል። ኮንትሮባንዱ ጦፏል። የጥቅም ትስስሩ ከሚገመተው በላይ መሆኑ ነው የሚነገረው። የፌዴራሉ መንግስት ዳር ላይ ሆኖ የድርሻዬን ስጡኝ እንጂ እያለ ይመስላል። በቅርቡ ለክልሉ መገናኛ ብዙሃን ጋዜጣዊ መግለጫ የሰጡት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በ3 ወራት ጊዜ ውስጥ ለፌዴራሉ መንግስት 28 ኩንታል ወርቅ ልከናል ሲሉ አስታውቀዋል። አቶ ጌታቸው በዚሁ ማብራሪያቸውም ባለፉት 3 ወራት ከ2 ሳምንት ከ28 ኩንታል በላይ ወርቅ ወደ ፌዴራል ገብቷል። ይህ በኮንትሮባንድ የወጣውን አይጨምርም። ከዚህ ግን መንግስት አንድም ሳንቲም አላገኘም። ምክንያቱም በዚህ ጉዳይ የተሰማራ ሰፊ የኮንትሮባንድ ኃይል ስላለ ሲሉም ነበር የተናገሩት። አሁን ባለው ተጨባጭ ሁኔታ በአቶ ጌታቸው የሚመራው የትግራይ ጊዜያዊ አስተዳደር በዚህ ጠንከርና ሰብሰብ ባለ የወርቅ ማዕድን የጥቅም ትስስር ውስጥ ተገፍቶ እየወጣ መሆኑ በግልጽ እየታየ ነው። እየተስተዋለ ያለው ወርቅን መሰረት ያደረገ የጥቅም ትስስር እስከ አዲስ አበባም ድረስ የዘለቀ መሆኑን የሚያመለክት ነው። በአቶ ጌታቸው በኩል ለዚህ ህገወጥ ትስስር ክስ እየቀረበባቸው ያሉ አካላት አሉ። የታጠቁ ኃይሎችና አለቆቻቸው በዚህ የተወሳሰበ የወርቅ ማውጣትና ግብይት ውስጥ አሉ። ያለፈው የትግራይ ጦርነት ለዚሁ አሁን ላለው መመሰቃቀል አይነተኛ ምክንያት የተጫወተ መሆኑ ይነገራል። በትግራይ አሁንም ከፍተኛ የጦር መሳሪያ ክምችት በህብረተሰቡ ውስጥ አለ። አሁንም ቢሆን በአስር ሺዎች የሚቆጠሩ ታጣቂዎችና ትጥቆች አሉ። አንዳንዶቹ ትጥቆች በግለሰብ ወይም በቡድን ደረጃ የማይፈቀዱ ጭምር ናቸው። በጦርነቱ አጋጣሚ በልዩ ልዩ ምክንያት በትግራይ ታጣቂዎች እጅ የገቡ መሆናቸውን የታወቀው። እነዚህ ሁኔታዎች በተለይ አሁን በሰሜን ምዕራብ ካለው የወርቅ ማዕድን የጥቅም ርብርብ ጋር በተያያዘ አይነተኛ ሚና ያላቸው መሆኑ የጥቅም ትስስሩ በመሳሪያና ቡድንተኝነት ኔትወርክ በጥብቅ የተሳሰረ እንዲሆን አድርጎታል። አቶ ጌታቸው በዚህ የሰሞኑ ማብራሪያቸው አክለውም ይህን የሚከታተል ግብረ ኃይል አቋቁመን ነበር፣ ነገር ግን ስራውን በአግባቡ እንዳይሰራ ብዙ መስተጓጎል እየገጠመው ይገኛል ካሉ በኋላ አክለውም በህገ ወጥ የማዕድንና የሰው ዝውውር የሚጠረጠሩ ሰዎች አቃቤ ሕግና ዳኞችን ያስፈራራሉ ያሉ ሲሆን ለዚሁ ተጠያቂ ካደረጓቸው አካላት መካከልም የነ ደብረ ጽዮን ቡድን አንዱ ነው። ድርጅቱን እናድናለን እያሉ የሚፎክሩ ኃይሎች ሳይቀር በወርቅ የኮንትሮባንድ ንግድ እጃቸው አለበት በማለትም አቶ ጌታቸው በዚሁ ጋዜጣዊ መግለጫቸው ክሳቸውን አሰምተዋል። አንዱና አወዛጋቢ ጉዳይ በአካባቢው በወርቅ ማውጣት ከተሰማሩት ኩባንያዎች መካከል አንደኛው የትግራይ መልሶ ማቋቋም ፈንድ ኤፈርት ስር ካሉት 15 ድርጅቶች አንዱ የሆነው ኢዛና የማዕድን ልማት ድርጅት መሆኑ ነው። የህወሓትን ክፍፍል ተከትሎ በኤፈርት ስር ያሉትን ድርጅቶች ማን በባለቤትነት ይቆጣጠራቸው የሚለው ጉዳይ በራሱ ጥያቄ ነው። የነ ዶክተር ደብረጽዮንም ሆነ የአቶ ጌታቸው ረዳ ቡድን እነዚህኑ ኩባንያዎች በበላይነት የመቆጣጠር ፍላጎት ያላቸው መሆኑ ነው የሚነገረው። አሁን ካለው የወርቅ ጥቅም አንጻር የማዕድን አውጪውን ኢዛና የማዕድን ድርጅት መቆጣጠር ትልቅ አቅምን ይፈጥራል። ጥያቄው ከሁለቱ ቡድኖች ወይም አካላት ይህን ኩባንያ በበላይነት የሚቆጣጠረው ማን ነው የሚለው ጉዳይ ነው። እስካሁን ባለው ሁኔታ ጥርት ያለ መረጃ የለም። ኢዛና ኩባንያ ወርቅ አውጪ ድርጅት ብቻ ሳይሆን ከባህላዊ ወርቅ አምራቾችም ጭምር ወርቅ እየገዛ ለብሔራዊ ባንክ የሚያቀርብ መሆኑን መረጃዎች ያመለክታሉ። ኢዛና በትግራይ ክልል ከሚገኙ ባህላዊ ወርቅ አውጪዎች ገዝቶ ለብሔራዊ ባንክ መልሶ በማቅረብ ስራ ካለፈው ዓመት ከመጋቢት እስከ ሐምሌ ወር 2016 ዓ.ም መጨረሻ ድረስ ባሉት ጊዜያት ውስጥ 354 ኪሎ ግራም ወርቅ ለብሔራዊ ባንክ ማቅረቡን የድርጅቱ ዋና ስራ አስኪያጅ አቶ ተስፋጽዮን ደስታ ለሪፖርተር የገለጹበት ሁኔታ አለ። የትግራዩ ኢዛና ወርቅ ማዕድን ኩባንያ ከክልሉ ወርቅ እየገዛ ለብሔራዊ ባንክ እንዲያቀርብ ከባንኩ ጋር ስምምነት ላይ እንደተደረሰና ባንኩም በውጭ ምንዛሬ ድልድል ለክልሉ ቅድሚያ ለመስጠት መስማማቱንም የቀደመ የሪፖርተር ዘገባ አመልክቷል። ሪፖርተር በሌላ አቅጣጫ ደግሞ የፌዴራሉ መንግስት ከኢዛና ኩባንያ ምንም አይነት ወርቅ ያላገኘ መሆኑን ያመለከተው። የማዕድን ሚኒስቴር የ2016 በጀት ዓመት ሪፖርት ግን በተቃራኒው ከትግራይ ክልል ባህላዊ ወርቅ አውጪዎች 300 ኪሎ ግራም ወርቅ ለማሰባሰብ ታቅዶ 250 ኪሎ ግራም መገኘቱን መግለጹን ያመለከተው ሪፖርተር በዚሁ ዘገባው አክሎም 500 ኪሎ ግራም ወርቅ ያቀርባል ተብሎ የተጠበቀው ኢዛና የማዕድን ልማት ድርጅት ምንም አይነት ወርቅ አለማቅረቡን ይህንኑ የማዕድን ሚኒስቴር ሪፖርት ዋቢ አድርጎ ባሰራጨው ዘገባ አመልክቷል። መረጃዎች የሚያመለክቱት አንድ ኩንታል ወርቅን ከትግራይ ለመግዛት እስከ 800 ሚሊዮን ብር የሚያስፈልግ መሆኑን ነው። እናም ጥቅሙ ከፍ ያለ ሲሆን በዚህ መልኩ ከእያንዳንዱ ባህላዊ ወርቅ አውጪ ወርቁን እየገዙ ለመሰብሰብ ከፍተኛ መጠን ያለው ገንዘብ ያስፈልጋል ማለት ነው። አሁን ሁሉም የጥቅሙ ተቋዳሽ ለመሆን በየአቅጣጫው እየተረባረበ ነው። የፌዴራሉ መንግስት በሩቅ ያለው ነው ይታያል።
ያም ሆኖ በቅርቡ የወጣው መረጃ የሚያመለክተው በኢትዮጵያ ንግድ ባንክ የሽረ እንዳስላሴ ቅርንጫፍ በ3 ወራት ውስጥ ከህጋዊ ወርቅ አዘዋዋሪዎች 13.4 ኩንታል ወርቅ የገዛ መሆኑን ነው።